በጣም በሚገርም አይነት ሁኔታ እግዚአብሔር የብዙዎቻችሁን ነገር ከእናንተም የተነሳ የቤተሰቦቻችሁን ነገር ጌታ እግዚአብሔር ይከፍተዋል። እስቲ የኔ ነገር ተከፈተ በሉ እስቲ። ከዚህ ማታ ጀምሮ በቤታችሁ ተአምር የሚጀምርላችሁ ሰዎች አላችሁ። ንገሩት እስቲ፣ ከዚህ ማታ ጀምሮ በሉት እስቲ፣ የእግዚአብሔር ተአምራት በሉት እስቲ፣ በቤቴ ይሆናል በሉት እስቲ። እኔ ምን ያለው በመንፈሴ ሰዎችን የሚባርክ ቅባት፣ ቅባት፣ የበረከት ቅባት ይለኛል ጌታ።
አሜን አሜን አሜን። አሜን። አሜን።
ለብዙ ዓመት የተዘጋባችሁ ነገር ሕያው አምላክ ምስክሬ፣ ለምስክርነት ትመጣላችሁ፣ ነገራችሁ ይከፈታል።
አሜን።
የብዙ የተያዘባችሁ ነገር ይለቀቃል።
አሜን።
Even በሰው እጅ ያለ የእናንተ ገንዘብ እጃችሁ ላይ ይገባል።
አሜን።
ፈልጎ ማለት ነው። ማጃቴ እንዳራባሳ ካቴ ለብራት የኔ ያልሆነ ነገር እኔ ጋር አለ፣ ናና ተረከበኝ፣ ናና ውሰድ ተብለው የሚሰጣቸው ሰባት ሰዎች አሉ ይለኛል ጌታ።
አሜን።
እኔ ነኝ ያለ ጮኸ አሜን ይበል እስቲ።
አሜን።
ያላሰቡት ርስት፣ ርስት፣ መሬት፣ የመሬት ርስት እጃቸው ላይ ሲገባ ያሳየኛል ጌታ።
አሜን። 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 አሜን።
እጃቸው ላይ ሲገባ ያሳየኛል ጌታ።
አሜን።
ርስት እጃችሁ ላይ በኢየሱስ ስም ይገባል።
አሜን።
እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ለረጅም ዓመት የረሷችሁ ዘመዶቻችሁ አገር ውስጥ ያሉ፣ ከአገር ውጭ ያሉ ደውለው እንዴት ነህ፣ ደህና ነህ ወይ? የሆነ ነገር ውስጤን እረፍት ከለከለው።
አሜን።
በኢየሱስ ስም እጃችሁ ላይ አስገብቻለሁ።
አሜን።
Okay። የእግዚአብሔር መንፈስ ደግሞ እንደዚህ ይለኛል፣ የጭንገፋ መንፈስ ከልጆቼ ላይ ምታው ይለኛል።
አሜን።
በአንድ ሰው ላይ ተነብያለሁ። ከዚህ ማታ ጀምሮ ነገራችሁ አይጨነግፍም።
አሜን።
እስቲ የኔ ነገር አይጨነግፍም በሉ እስቲ።
የኔ ነገር አይጨነግፍም።
ጀምሬ አላቆምም በሉ እስቲ።
ጀምሬ አላቆምም።
የጀመርኩትን እጨርሳለሁ በሉ እስቲ።
የጀመርኩትን እጨርሳለሁ።
ማንዲሶ ካቲንዳላ ብራሳ ካቶርታ ፊላትራዲያ በኢየሱስ ስም ሆነላችሁ። እጃችሁ ላይ አስገብቼዋለሁ።
አሜን።
ስራ ጀምረ አታቆምም።
አሜን።
ንግድ ጀምራችሁ አታቆሙም።
አሜን።
ትዳር ተጀምሮ አይቆምም።
አሜን።
እጮኝነት ተጀምሮ አይቆምም።
አሜን።
እስቲ አንድ ሰው ጮ አይቆምም ይበል እስቲ።
አይቆምም።
ያፓራሲ ካታሊ ይኸውላችሁ ለአንዳንዶቻችሁ ስጸልይ መጥቶ የሚጋጫችሁ ቅባት እላያችሁ ላይ መጣባችሁ።
አሜን።
ብሩዛቲ እንዳፋላ ሱፕሬ ተከፈል ያማንት ና
ዌሌፌካማ
ዶንቶሮ ሰፔሪያ ከፍ አድርግ እጆችን። የነብይነት ቅባት ባንተ ላይ ቲላፋሲያ ዱ ራሳንዳ ካባውሳቴ። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ምና ያለው መብረቅ ግንባራቸውን ሰንጥቆ ሲገባ ያለው ግሮፎቼ ለሜሴንተረፌዲያስ ከዚህ ማታ ጀምሮ በሉ እስቲ።
አሜን። ከዚህ ማታ ጀምሮ
እግዚአብሔር ወዳየልኝ በሉ።
እግዚአብሔር ወዳየልኝ፣
እግዚአብሔር ወደ ተናገረኝ ስፍራ በኢየሱስ ስም ገባው በሉ እስቲ።
በኢየሱስ ስም ገባው።
በኃይል በሉ፣ በኢየሱስ ስም ገባው በሉ እስቲ።
በኢየሱስ ስም ገባው።
ዛሬ ሁላችሁ በኃይል በስልጣን በኢየሱስ ስም አስገብቻችኋለሁ። ያዙት፣ አጠገባችኋለሁ። በጌታ በኢየሱስ ስም በሉት።
በጌታ በኢየሱስ ስም እግዚአብሔር ወዳየልኝ ወደ ተናገረ በኃይል በስልጣን ገባው።
እግዚአብሔር ወዳየልህ ወደ ተናገረ በኃይል በስልጣን ገባው በሉ እስቲ። ጌታ ምስክሬ፣ እኔ አየሁኝ ብዙ ሰዎች ሪባን እየቆረጡ ሲገቡ አየሁ።
አሜን።
እኔ ነኝ ያለ አንድ ሰው ሮጦ ይግባ በይ። ገባው። ቤተሰቤን ይዤ ገባው። ቤተ ክርስቲያኔን ይዤ ገባው። ገባው፣ ገባው፣ ገባው። ራዳ ሶቶ ረቦሼቴ እስቲ ገባው በሉ እስቲ።
ገባው።
ቁጭ በሉ። እንደዚህ በሉ። በእግዚአብሔር ፊት ሞገስ ያለው ጸሎት በሉ እስቲ።
በእግዚአብሔር ፊት ሞገስ ያለው ጸሎት።
ድገሙና በሉ። በእግዚአብሔር ፊት በሉ እስቲ።
በእግዚአብሔር ፊት
ሞገስ ያለው ጸሎት በሉ እስቲ።
ሞገስ ያለው ጸሎት።
ሳሙኤልም ይላል በእግዚአብሔርም በሰው ፊት ሞገስ እያገኘ አደገ ይላል። ከዚህ ማታ ጀምሮ ጩኸታችሁ፣ ጸሎታችሁ፣ ምልጃችሁ በእግዚአብሔርም በሰው ፊት ሞገስ ያገኛል።
አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ቁጭ በሉ እስቲ። እንደገና ጌታ ኢየሱስም ይላል በጥበብ በሞገስ በቁመት በእግዚአብሔርም በሰው ፊት ያድግ ሞገስ ማለት ተቀባይነት ነው።
ነበር።
ዛሬ በአንድ ሰው ላይ እግዚአብሔር በእርሱ ፊት ተቀባይነትን የሚያገኝበትን ሞገስ እግዚአብሔር ያፈስበታል።
አሜን።
እኔ ነኝ ያለ ጮሆ አሜን ብሎ ይውሰድ እስቲ።
አሜን።
ቁጭ በል። እኔ በመንፈሴ ለመቀመጥ አይደለም፣ ለመቆም ሰው አጥቶ ሲጨናነቅ ያለው።
ኮሳፓፓይ። አሜን።
ቤቱ አይደለም፣ ግቢው በሙሉ እሳት ሲወርድ ነው የማየው።
አሜን።
ናዝሬት ከተማ ላይ እሳት ወርዷል። ክብር ወርዷል። የሆነ የተለየ ኃይል ወርዷል። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ቁጭ በሉ። በእግዚአብሔር ፊት በሉ እስቲ።
በእግዚአብሔር ፊት
ሞገስ ያለው ጸሎት በሉ እስቲ።
ሞገስ ያለው ጸሎት።
ምን ማለት ነው? በእግዚአብሔር ፊት ሞገስ ያለው ጸሎት አለ፣ ሞገስ የሌለው ጸሎት አለ። ተቀባይነት ያለውና የሌለው። ሁለት የመጽሐፍ ቅዱስ ክፍል ታወጡልኛላችሁ። ሁለተኛ ዜና ምዕራፍ 7 ቁጥር 14 እና ያዕቆብ ምዕራፍ 4 ከቁጥር 7 እስከ 10። ምንድን ነው እግዚአብሔር ፊት ሞገስ ያለው ጸሎት? ምን አይነት ጸሎት ነው? ያንን እግዚአብሔር ቁልፍ ነው ዛሬ የሚሰጣችሁ። እኔ አምናለሁ የማይቆም የትጋትን መንፈስ እግዚአብሔር በአንዳንዶቻችሁ ላይ ያፈስባችኋል።
አሜን።
እስቲ ትጋት በሉ እስቲ።
ትጋት።
ትጋት ማለት ሰሞንኛ ያልሆነ ማለት ነው። ወቅታዊ ያልሆነ፣ ስሜት ላይ ያልተመሰረተ፣ emotional ላይ ያልተመረኮዘ፣ የሆነ ወቅታዊ ያልሆነ። ካስታወሳችሁ ኢትዮጵያ ምድር ውስጥ የእግር ኳስ ጨዋታ ሰሞን ሁሉም እግር ኳስ ተጫዋች ግን አይቀጥልም። የሩጫ ሰሞን ሁሉም ምንድን ነው? ሯጭ፣ ግን ሁሉም ሯጭ አይደለም። ወቅታዊ ማለት ትጋት ማለት ሰሞንኛ ያልሆነ፣ ወቅታዊ ያልሆነ፣ ክርር ያለ፣ ሙጭጭ ያለ፣ አለቅህም የሚል የጸሎት መንፈስ ይገባባችኋል።
አሜን። አሜን። አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ኢየሩሳሌምን ይላል እስኪያጸናት ለመጽናናትም እስኪያደርጋት አትረፉ፣ ለሱም እረፍትን አትስጡ ይላል። ይሄ ሙጭጭ ያለ፣ ድርቅ ያለ፣ ዛሬም ጸሎት ላይ፣ ነገም ጸሎት ላይ፣ ወዲያም ጸሎት ላይ፣ በሚቀጥለው ወርም ጸሎት ላይ። እቺ ሴት ምንድን ነው ድርቅ አለች እኮ፣ ሙጭጭ አለች እኮ የሚያስብል የትጋት መንፈስ ይወርድባቸዋል። እንግዲህ አሁን ይህንን የማስተምራችሁ በጾም በጸሎት ሆኜ ነው። በዓለም ዙሪያም ላላችሁ ጸሎት ላይ መሆኔን እንድታውቁልን ሳይሆን 3 ቀን አልበላሁም አልጠጣሁም እንደሚቻል እንድታውቁት። አሜን አሜን። ለዚህ ስጋ ምቾት ከሰጣችሁት ሁሌ ልንደላቀቅ ነው የሚለው። እንዲህ ከነከሳችሁት ስርዓት ይይዛል። ገባለሁ፣ 30 ምዕራፌን ድብን አድርጌ እበላለሁ። 30 በላለሁ፣ ማታ 30 በላለሁ። ሃሌሉያ። በእግዚአብሔር ፊት ሞገስ ያለው ጸሎት። ስንቶቻችሁ ናችሁ ይሄን የተራባችሁ? እጃችሁን አሳዩ። አንዳንዱ ገና እያሰበ ነው። አሁን በነገራችን ላይ በሚጸልዩና በማይጸልዩ ሰዎች መካከል እግዚአብሔር ልዩነት ያመጣል።
አሜን።
በህይወት፣ በአገልግሎት፣ በትዳር፣ በኑሮ፣ በስራ favor ራሱ ሞገስ። ምንም እኮ የሚጸልዩ ሰዎች ሳይቀባቡ ሳይኳኳሉ መልካቸው ያምራል።
አሜን።
ፊታቸው እንደ ፀሐይ ያበራል።
አሜን።
እስቲ ሞገስ በሉ እስቲ ሞገስ። በእግዚአብሔር ፊት ሞገስ ያለው ጸሎት አለ፣ ተቀባይነት ያለው ጸሎት አለ። እስቲ እነዛን ጸሎቶች ነው ዛሬ የምናየው ቶሎ ቶሎ ብዬ። ከዛ ረስርሰን በመንፈስ ብስብስ ብለን ይኸውላችሁ እየሰበክ የሚያስለቅስ ከሆነ አልቅስ፣ የሚያስጮህ ከሆነ ጩህ። እንዲሁ አጠገብ ያለውን ሰው እርሳት። እስቲ አንድ ጊዜ እዩት፣ አጠገባችሁ ያለውን እዩት። አየኸኝ በሉት፣ በቃ እኔ ነኝ በሉት፣ ተወኝ እስቲ በሉት፣ አትክበደኝ በእናትህ በሉት። ስንት ነገር ከብዶ ኑሮ፣ ፖለቲካ፣ ምኑ፣ ሰፈር፣ የቤት ኪራይ፣ ዘይት፣ ጨው፣ በርበሬ እንዴት ትችላለህ? እዚህ እንዴት እዛም ተኮሳትር እዚህም እንዴት ይቻላል? ሃሌሉያ። ንገሩት፣ አታጨናንቀኝ በእናትህ በሉት። እስቲ በጌታ በሉት። ይኸውን እንደፈለጋችሁ ዘው ብላችሁ የምትወጡ መግባት የለመዳችሁ አሁን ከዚህ በኋላ ተጠንቀቁ። Church ራሱ ስትገቡ ተጠንቀቁ። የማትጠነቀቁትን ራሱ እግዚአብሔር ያስጠነቅቃችኋል። You will see። እድሜና ጤና ይስጥ። ሁለተኛ ነገሥት 7:14 እና ያዕቆብ ምዕራፍ 4 ከ7 እስከ 10 ምን ይላል? በስሜ የተጠሩት ሕዝቤ ሰውነታቸውን ምን አድርገው? መጀመሪያ በምን የተጠሩ ነው የሚለው? በስሜ። እስቲ በስሙ በሉ እስቲ በስሙ። እነዛ በስሜ የተጠሩት ሕዝቤ ሰውነታቸውን ምን አድርገው ይላል? አዋርደው። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው። ጸሎት ራስን ማዋረድ ይፈልጋል። ሰውነታቸውን አዋርደው ከዛስ ምን ይላል? ቢጸልዩ
ፊቴንም ቢፈልጉ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ።
አሁን ብዙ ሰው ይጸልያል፣ ግን የመጀመሪያ ጸሎት ራስን ከማዋረድ ነው የሚጀምረው። በተሰበረ ልብ በተሰበረ መንፈስ ከክፉ ስራቸው ቢመለሱ ነው የሚለው። ንስሐ ቢገቡ ነው የሚለው። ሰው ከነ ኃጢአቱ ከነበደሉ እንደተጨማለቀ ጸሎቱ እንዲሰማለት ይፈልጋል። ቁርጡን ልንገራችሁ፣ አይሰማላችሁ። የመጀመሪያ ጸሎት የሚጀምረው ራስን ከማዋረድ ከክፉ መንገድ በመመለስ ነው። ንስሐ በመግባት ነው። አንድ ሰው አሜን ይበል እስቲ።
አሜን።
አሁን ከምድራችን መድረኮች በሙሉ የጠፋ ስብከት አንዳል ምን የሚል? ንስሐ ግቡ የሚል። ሰው ሁሉ መስማት አይፈልገው። መስማት ካልፈለጋችሁ ሰማይም አይሰማችሁ። ይሄ ነው። ምን ማለት ነው? ቀልዱ እየተቀላለዳችሁ እየተጫወታችሁ ዘመናችሁ እድሜ ያልቋል። አሁን ዘመኑ የጨዋታ አይደለም። አሁን የቀልድ አይደለም። እግዚአብሔር ከነቁት ጋር ለመስራት የተነሳበት ጊዜ ነው።
አሜን።
የመጀመሪያ ሰው ጾምን ጸሎትን በእግዚአብሔር ፊት ሲቀድስ ራሱን መለየት አለበት።
ከየትኛውም አይነት አመፅ፣ እርኩሰትና ክፋት ራሱን መቀደስ አለበት፣ ለእግዚአብሔር መለየት አለበት። መንፈሱ፣ ነፍሱ፣ ስጋው በንጽህና በእግዚአብሔር ፊት መሆን አለበት። በክርስቶስ ደም ታጥቦ ነው በእግዚአብሔር ፊት መቅረብ ያለበት።
አሜን።
ማንም ሰው ንጉሥ ግብዣ ቢያደርግ በንጉሥ ግብዣ በቆሻሻ ልብስ አይገኝም። ባለትዳሮች እንኳን ሆናችሁ ሌሎች ተው፣ ባለትዳር ባልና ሚስት እንኳን ጾምን ጸሎትን በእግዚአብሔር ፊት ስትቀድሱ ከሚስታችሁና ወይም ከባላችሁ ጋር የግብረ ስጋ ግንኙነት ማድረግ የለባችሁ። መንፈሳችሁ፣ ነፍሳችሁ፣ ስጋችሁ፣ ብልቶቻችሁ ተለይተው ተቀድሰው መቆም አለባቸው። ብሉይ ኪዳን ላይ ስፍር ቁጥር የለውም። አዲስ ኪዳን ላይ እንደዚህ ይላል፣ ለጸሎት ተስማምታችሁ ልትተጉ ካልሆነ በስተቀር ይላል እርስ በርሳችሁ አትከላከሉ። ምን ማለት ነው? በጸሎት ጊዜ ግንኙነት የለም ማለት ነው። 3 ቀን ከሆነ 3 ቀን፣ 7 ቀን ከሆነ 7 ቀን፣ 21 ቀን ከሆነ 21 ቀን፣ 40 ቀን ከሆነ 40 ቀን ከሚስትህ ከባልሽ ግንኙነት አይደለም፣ በደንብ መሳሳም እንኳን የለባችሁ። ራሳችሁን ሁሉ እንትናችሁን ለእግዚአብሔር መቀደስ አለባችሁ።
አሜን።
እያወራው የቅድስናው ዘይት እላያችሁ ላይ ይንጠባጠብባችኋል።
አሜን።
እግዚአብሔርን የመድፈር መንፈስ ዘንግ ዘንግ የሚያክለው ነገር ምሰሶ ከውስጣችሁ እየተነቀለ ይወጣላችኋል። ዳዊት ሳኦል ባሳደደው ጊዜ ከኃያላኑ ጋር ሆነው ካህናት ብቻ ሊበሉ የተገባቸው የቤተ መቅደስ ምግብ ሊበሉ እንጀራውን ካህኑን ሲጠይቁት ይሄ የተቀደሰ ምግብ ነው፣ ለማንኛውም ሰው ያልተገባ ምግብ ነው ሲለ አይ እኛ እርቦናል አሉት። እንግዲህስ ከሴት ጋር ግንኙነት አላረጋችሁም እንዲህ አለው። No፣ እኛ ከሚስቶቻችን ጋር ግንኙነት ካደረግን ቆይተናል። ስለዚህ በስሜ የተጠራው ሕዝቤ ሰውነቱን አዋርዶ ከክፉ መንገዱ ተመልሶ እንኳን አይደለም ሌላ ነገር እያደረጋችሁ አይደለም፣ ባልና ሚስት እንኳን እኔ የማደርገውን ልምምዴን ነው የምነግራችሁ። ጾም በእግዚአብሔር ፊት በምቀድስበት ጊዜ ሁለንተናዬን እለያለሁ፣ ክፍሌን እለያለሁ፣ ስጋዬን፣ ነፍሴን፣ መንፈሴን ለእግዚአብሔር መንፈስ እለያለሁ። ዛሬ ማታ በአንድ ሰው ላይ የመለየት መንፈስ በኢየሱስ ስም ይውደቅበት።
አሜን።
አንዳንዶቻችሁ አሽትታችሁት የማታውቁት ጠረን ዛሬ አፍንጫችሁ ውስጥ ይገባል በኢየሱስ።
አሜን።
የመጀመሪያ በእግዚአብሔር presence ውስጥ ስትሆኑ የመጀመሪያ የምትጸየፉት ኃጢአትን ነው። ኃጢአትን ልታደርጉት አይደለም፣ በሩቅ መጸየፍ ትጀምራላችሁ ኃጢአትን። አንዳንድ ሰዎች ቅድስና ስንላቸው no, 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 no፣ ዋናው ጸጋ ጸጋ። እነዚህ ሰዎች እኔ ይቅርታ አድርጉልኝና ጥያቄ አለብኝ። የሚያመልኩት አስታሮትን ነው፣ ዳጎንን ነው፣ ካሙሽን ነው ወይስ የኢትዮጵያውን አዳልሞቲ ነው? ምክንያቱም እኔ የማውቀው የመጽሐፍ ቅዱሱ ጸጋ ወደ ቅድስና የሚያስገባ እንጂ ከቅድስና የሚያወጣ አይደለም። እኔ የማውቀው ይሄ እዚህ ውስጥ ያለው ጸጋ፣ እኔ አባቶቼ ሐዋርያት ነቢያት ላይ ያየው ጸጋ ሰዎችን ወደ ቅድስና፣ ጸሎት ስትላቸው ዋናው grace, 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 grace በጸሎት እንድትተጋ ያደርጋል እንጂ ወደ ቅድስና ያስገባል እንጂ በቅድስና እንድትኖር ያደርጋል እንጂ ከዛ የሚያወጥ ከሆነ grace አይደለም፣ እሱ grass ነው። ንገሩት፣ የእግዚአብሔር ጸጋ በሉት እስቲ።
የእግዚአብሔር ጸጋ
በቃሉ እንድትተጋ ያደርግሃል በሉት።
በቃሉ እንድትተጋ ያደርግሃል።
በጸሎት እንድትተጋ ያደርግሃል በሉት።
በጸሎት እንድትተጋ ያደርግሃል።
በቅድስና እንድትኖር ያደርግሃል በሉት።
በቅድስና እንድትኖር ያደርግሃል
እንጂ ከመስመር አያወጣህም በሉት እስቲ።
እንጂ ከመስመር አያወጣህም።
እንደዚህ ብለው የሚያወሯቸው ይህንን አላወቁትም። የዚህን መጽሐፍ ቅዱስ አምላክ አላወቁትም። እኔ እዚህ መጽሐፍ ውስጥ ምናልባት የእናንተ መጽሐፍ ሌላ ከሆነ አላቅም። እዚህ መጽሐፍ ላይ ያለው ጸጋ ግን እኔ ያስተማረኝ አንተን በጸሎት የሚያተጋ ነው። እስቲ አሜን በሉ እስቲ።
አሜን።
እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም በኑሯችሁ ሁሉ ምኖች ሁኑ ይሏል፣ ቅዱሳን ሁኑ። ተለዩ፣ ከመካከላቸው ምን ሁኑ ይላል፣ ውጡ። ተደባለቁ አይሉም። ጸጋ ጸጋ የሚሉ ሰዎች ከጸጋ የራቁ ናቸው። Life ኣቸውን እዩዋቸው፣ የገረጣ እንስሳ ነው የሚመስሉት። ንገሩት፣ ጸጋው በሉት እስቲ ያተጋሃል እንጂ በሉት እስቲ።
ያተጋሃል እንጂ
ከትጋት አያወጣህም በሉት እስቲ።
ከትጋት አያወጣህም።
ዛሬ አንድ ሰው ላይ የትጋት መንፈስ ይግባበት።
አሜን።
ጌታ ምስክሬ ነው። እዚህ ብዙዎቻችሁ እየታጠቃችሁ ስለምትሄዱ እላያችሁ ላይ ያለው እሳት ቤታችሁ ላይ ያለውን እፉኝት መግለጥ ይጀምራል።
አሜን። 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 አሜን።
አንዳንድ አጭበርባሪ ባል ያላችሁ ሚስቶች እሳት ስትለብሱ ባላችሁ ላይ ያለው እባብ ራሱ ይገለጣል። የሆነ መገለጥ መጥቶልኝ ነው። እንዲህ የሚያጭበረብሩ ሚስቶች ያላችሁ ባሎች እናንተ በምስኪንነት ምንም አታውቁ። እዚህ እሳት አሜን ብለህ ስትሄድ እላይዋ ላይ ያለው እፉኝት ራሱ መገለጥ ይጀምራል።
አሜን።
አንድ ሰው አሜን ብሎ ይውሰድ እስቲ።
አሜን።
እግዚአብሔር እንደዚህ ይለኛል፣ ንስሐ ባይገቡና ባይመለሱ ታልፈው የሚሰጡ፣ ይህ መልእክት ስሙ። በአደባባይ ታልፈው ስራቸው ለሰው ታልፎ የሚሰጥ ሰዎች አሉ። እዚህ ጉባኤ ውስጥ ባለትዳር ሆነው ከትዳራቸው ውጭ በተለያየ አይነት አቅጣጫ እግዚአብሔር ተለዩ ሲላቸው እምቢ አሉ። ታልፎ ሲሰጥ እባቡ ራሱ መገለጥ ይጀምራል።
አሜን።
ብዙ ሰው ፍርሃት ፍርሃት አለ።
ግድ የለም፣ ዛሬ የሚወጣው እሳት ከላይ ላይ ይመታልሃል።
አሜን።
ከዚህ በኋላ አልጠነቀቅ ካልክ ግን ይገልጠዋል በኢየሱስ ስም።
አሜን።
ብዙ ሰው እንዲህ ማለት ጀመረ። ታውቃለህ፣ ይተዋወቃሉ። ደግሞ አንዳንዱ ከእሳቱ ሙቀት የተነሳ ይላል እፉኝቷ ወታ ይላል ነደፈችው። ብትነድፍህ ሊገልህ አይደለም።
አሜን። አሜን።
ንገሩት፣ እላይ ላይ ያለው እሳት በሉት እስቲ።
እላይ ላይ ያለው እሳት
እፉኝቶችን ይገልጣቸዋል በሉት እስቲ።
እፉኝቶችን ይገልጣቸዋል።
በጽድቅ በቅድስና ተለይታችሁ እንዳትኖሩ የሚከለክላችሁን አውሬ ዛሬ ወገቡን ወጋሁት።
አሜን።
ሌዊን የሚነካ ወገቡ ይወጋ ተብሎ እንደተጻፈ እናንተ የእግዚአብሔር ሌዋውያን ናችሁ። በኢየሱስም ወግቼዋለሁ።
አሜን።
ሰውነቱን ምን አድርጎ አዋር ከክፉ መንገድ ምን ሆኖ ተመልሶ። አሁን አንዳንድ ሰው ምንድን ነው ምን ችግር አለው ሚስቴን 3 ቀን ሙሉ 3 ቀን 7 ቀን 21 ቀን 40 ቀን መታገስ ካልቻልክ አንተ ላይ ያለው የልክፍት መንፈስ ነው። እሱን አስጮኸን ልናወጣልህ ይገባል። ይሄ ልክፍት ነው። እስቲ ልክፍት በል ውስጥ ልክፍት ነው። ይሄ ደንቃራ የሚባል መንፈስ ነው። በእውነት እኮ ነው የምልህ። ምክንያቱም የእግዚአብሔር መንፈስ ራስን የመግዛት መንፈስ ነው። የአምላካችን እግዚአብሔር ምንድን ነው? ቅዱስ። እስቲ ቅዱስ በሉ እስቲ።
ቅዱስ።
ያለ ቅድስና ፊቱን ማየት እመነኝ፣ እመኑኝ፣ ሕያው አምላክ ምስክሬ ማየት አይቻልም። እመኑኝ፣ ክብሩን ማየት አይችሉም። እመኑኝ፣ ኃይሉ ቅባት ምናምን እና ታዲያ በኃጢአት እየተጨማለቁ የሚሰራባቸው እነሱ የእግዚአብሔር አይደለም፣ የእግዚአብሔር አይደለም። ይኸውልህ እነሱ ማለት በስምህ ታምራት አላረግንም፣ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንም ይሉኛል። እኔ ግን እላቸዋለሁ ሂዱ እናንተ አመፀኞች አላውቃ ከነሱ መደዳ ናቸው። ከመሬት ከፍ አለ ሰማይ ለምን አይነኩም? እግዚአብሔር አይቀበላቸውም። አምላካችን ቅዱስ አምላክ ነው።
አሜን።
እንኳን በማናችን አይደለም እግዚአብሔር በሙሴ ጨክኗል። እየሰማ ነው። አንብብ ዘፍጥረትን፣ ዘጸአትን፣ ዘኍልቍን፣ ዘሌዋውያንን፣ ዘዳግምን የእግዚአብሔርን ክብር face to face በሙሴ ላይ የተገለጠው ክብር ከኢየሱስ ውጪ በአዲስ ኪዳን እንኳን አልተገለጠም እስከ ዛሬ ድረስ። ሙሴ ያደረገውን ነገር ማንም ሰው አላደረገም ከኢየሱስ በስተቀር ማንም ሰው። እሱን ግን ለአንድ ነገር ብቻ እሱንም አሮንንም በመሪባ ውሃ አልቀደሳችሁኝም፣ ስለዚህ አትገቡም። አንድ ሰው ጮሆ ቅድስና ለእግዚአብሔር ይበል እስቲ።
ቅድስና ለእግዚአብሔር።
ሰውነቱን አዋርዶ ዛሬ ማታ ልጸልይላችሁ። የመለየት መንፈስ በኢየሱስ ስም ይውረድባችሁ።
አሜን።
የቅድስናው ዘይት ይውረድባችሁ።
አሜን።
አዋርደው ራሳቸውን ለይተው ንስሐ ገብተው ወደ እኔ ቢጮሁ አለ እኔ እሰማቸዋለሁ፣ ምድራቸውን እፈውሳለሁ፣ ትዳራቸውን እፈውሳለሁ፣ ቤታቸውን እፈውሳለሁ፣ ሀገራቸውን እፈውሳለሁ። አንድ ሰው አሜን ይበል እስቲ።
አሜን።
ያዕቆብ ምዕራፍ 4 ላይ ደግሞ ምንድን ነው የሚለው? ከቁጥር 7 እስከ 10 ከክፉ ስራ እንለይ። ወንድሞች እና እህቶች፣ አጠገባችሁ ያለውን ሰው ከክፉ ስራ ተለይ በሉት እስቲ። ያዕቆብ ምዕራፍ 4 ከቁጥር 7 እስከ 10 ምን ይላል?
እንግዲህ ለእግዚአብሔር ተገዙ።
እንግዲህ ስሙ እዚህ ጋር ለእግዚአብሔር ምን ሆኑ? ተገዙ። ለማን ነው የሚለው? ለእግዚአብሔር። ምን ሆኑ? ተገዙ። Look፣ ተገዙ። ከዛስ?
ዲያብሎስን ግን ተቃውሙ፣
ዲያብሎስን ተቃውሙት፣ እርሱ ከእናንተ ምን ይሆናል?
ይሸሻል።
ዲያብሎስን ስትቃወሙት የሚሸሻችሁ መጀመሪያ ለማን ስትገዙ ነው? ለእግዚአብሔር። ለእግዚአብሔር ያልተገዛ ሰው 24 ሰዓት ስ ስ ሲል ይውላል ያድራል። ጠብ የሚል ነገር የለም። ንገሩ፣ መጀመሪያ ለእግዚአብሔር ተገዛ በሉት እስቲ።
መጀመሪያ ለእግዚአብሔር ተገዛ፣
ከዛ ዲያብሎስን ተቃውመው በሉት እስቲ።
ከዚያ ዲያብሎስን ተቃውሞ፣
ካንተ ይሸሻል በሉት እስቲ።
ከአንተ ይሸሻል።
እስቲ ሁለት እጆቻችሁን ከፍ አድርጉ። አባ በሉ እስቲ።
አባ፣
ሕይወቴን ግዛው በሉ እስቲ።
ሕይወቴን ግዛው፣
አገልግሎቴን ግዛው፣
አገልግሎቴን ግዛው፣ ትዳሬን ግዛው፣ ቢዝነሴን ግዛው፣ ስራዬን ግዛው፣ ትምህርቴን ግዛው፣
ትዳሬን ግዛው፣ ቢዝነሴን ግዛው፣ ስራዬን ግዛው፣ ትምህርቴን ግዛው፣ ሁሉ ነገሬን ላንተ ሰጠው በሉት እስቲ።
ሁሉ ነገሬን ለአንተ ሰጠው።
ተገዙ ለእግዚአብሔር። ዲያብሎስ የዛን ጊዜ ይገዛላችኋል። ሂድ ስትለው ራሱ ይሄዳል። ሳትገዛ ሂድ ብትለው ወዴት ነው የሚሄደው? ከቤቴ ይላል። እውነት ውሸት? ቀጥሎ ምን ይላል? ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ በኢየሱስ ስም ከዚህ ማታ ጀምሮ ወደ እግዚአብሔር መቅረብ ይሁንላችሁ።
ይቀርባል። አሜን።
ወደ እግዚአብሔር መጠጋት ይሁንላችሁ።
አሜን።
ወገኖች፣ ጸሎት ከእግዚአብሔር ቃል ቀጥሎ ክርስትናችን በተመሰረተ አለት ላይ እንዲቆም ያደርጋል። በአገልግሎታችን ተጽዕኖ እንድንፈጥር ያደርጋል። ታላቅ revival እንዲገለጥ ያደርጋል። ምን?
ጸሎት። እስቲ ጸሎት በሉ እስቲ።
ጸሎት።
ወደ እግዚአብሔር ቅረቡ። በምን? በጸሎት። እርሱ ወደ እናንተ ምን ይሆናል? ይቀርባል። መጀመሪያ ለእግዚአብሔር ተገዙ። ከዛስ ዲያብሎስን ተቃውሙ። ከ atmosphere ኣችሁ ከዙሪያችሁ ላይ የጨለማን atmosphere አባሩት። ከዛስ ወደ እሱ ቅረቡ። ከዛ እሱ ወደ እናንተ ምን ይሆናል? ይቀርባል። ከዛ ጠረኑ ይሸታችኋል፣ መገኘቱ ይሸታችኋል። የዛን ጊዜ ጸሎት ተራራ አይሆንባችሁም። ጸሎት enjoy የምታደርጉበት ነገር ይሆንላችሁ። ጌታ ኢየሱስ ይላል ሶስት ጊዜ መጥቶ አገልጋዮቹን አንድ ሰዓት እንኳን መትጋት አቃታችሁ? ስንት ጊዜ ይላል? ሶስት ጊዜ። ስንት ሰዓት ይላል? አንድ ሰዓት። ምን ማለት ነው? በዛ ሰዓት ኢየሱስ የጸለየው 3 ሰዓት ነው ማለት ነው። ሶስት ጊዜ መጥቶ አንድ ሰዓት እንኳን መትጋት አቃታችሁ ካለ ምን ማለት ነው? 3 ሰዓት። አንድ አገልጋይ በቀን 3 ሰዓት መጸለይ፣ 3 ሰዓት ማንበብ ከቻለ ልነግራችሁ ወደማልችለው anointing ውስጥ ይገባል።
አሜን።
በቃ መዋኘት ይጀምራል። ከ30 ደቂቃ ጀምር፣ ከአንድ ሰዓት፣ ከዛ በኋላ ቀጥል፣ ከዛ በኋላ እያደገ ይመጣል። አገልጋዮች ግን እንደምንም ብላችሁ ወደ 3 ሰዓት ንባብ፣ ወደ 3 ሰዓት ጸሎት ግቡ። ከዛ በኋላስ እየጨመረ ይሄዳል። እስቲ አሜን በለዋስ። ይሄ ማለት ወሳኝ ለኛ የተሰጠን homework ነው። 3 ሰዓት ጸሎት፣ 3 ሰዓት ንባብ። ንገሩት፣ 3 ሰዓት ጸሎት፣ 3 ሰዓት ንባብ በሉት እስቲ።
3 ሰዓት ጸሎት፣ 3 ሰዓት ንባብ።
በቀን በሉት እስቲ። እንዲህ ማድረግ ከጀመርክ እግዚአብሔር ምስክሬ ሌላ ሰው ነው የምትሆነው በሉት እስቲ።
እንዲህ ማድረግ ከጀመርክ ሌላ ሰው ነው የምትሆነው።
አይታችኋል። ለእግዚአብሔር ስትገዙ የመጀመሪያ የሚሆነው ነገር ዲያብሎስን ስትቃወሙት ዙሪያችሁን የከበበ የጨለማ atmosphere ልክ ስትቃወሙት ይለቃችኋል። እዛ የከበዳችሁ ነገር በሙሉ ምን ይሆናል? ይቀላችኋል። አንድ ሰው ጮኸ አሜን ይበል እስቲ። አሁን አንዳንዶቻችሁ ተከባችኋል እኮ በሰይጣን ከበባው፣ አጋንንቱ፣ ምኑ ምኑ፣ በእርኩሰት፣ ኃጢአት፣ ክፋት ልምምዱ ስላላችሁ already ተከባችኋል። ልትጸልዩ ስትሉ አቅም የለም፣ ድንዛዜ ነው፣ አዚም ነው። ከዛስ ትተኛላችሁ። ውስጣችሁ ግን እኮ ይፈልጋል። ትታገለ ዛሬ ትጀምራላችሁ። ለእግዚአብሔር ትገዛላችሁ። አባ ግዛኝ ስትሉት ዲያብሎስን አንተ አውሬ ሂድ ስትሉት ራሱ መሄድ ይጀምራል። ልክ እሱ ሲሄድ atmosphere ኡ ክፍት ነው የሚሆነው። አየህ፣ የዘጋው ወደ እግዚአብሔር እንዳትሄድ የከለከለ ኬላ በሙሉ ተነስቶ መንገዱ በሙሉ ባዶ ይሆናል። ወደ እግዚአብሔር ትቀርባለህ፣ እሱ ወደ አንተ ይቀርብልሃል። አንድ ሰው receive አሜን አሜን ብሎ ይውሰድ እስቲ። Wow፣ የሚገርም ነው ታውቃለህ። ከአንዳንድ ሰዎች መንገዳቸው ይኸው መንገዳቸው ላይ ያየው ነው። እንደዚህ የተዘጋጉ እንቅፋቶች በሙሉ መጥረጊያ ሲያነሳው ያለው፣ ሲያነሳው ያለው፣ ይኸው ሲያነሳው ያለው፣ ለመራመድ የጨነቃቸው ሰዎች በጣም enjoy እያደረጉ walk ሲያደርጉ አያለሁ። በእግዚአብሔር presence walk ሲያደርጉ አያለሁ። እኔ ነኝ ያለ ጮሆ አሜን ብሎ ይውሰድስ። ወደ እግዚአብሔር ምን ሆኑ እርሱ ወደ እናንተ። አሁን ሁሉ ሰው መጸለይ ትፈልጋላችሁ አይደለ? ግን እንዳትጸልዩ የከለከላቸው ይሄ ነው። መጀመሪያ መገዛት ይቀድማል። መጀመሪያ መለየት ይቀድማል። መጀመሪያ ከክፉ ስራ መውጣት ይቀድማል።
አሜን አሜን።
ለዛ ነው አሁን ብዙ ሰው እኔ እኮ መጸለይ እፈልጋለሁ ግን ምን ይሻለኛል ይሞክራል። ራባቻቻቻ ክፈት ተራራ ይሆንበት ይደክማል። ኃጢአት ኃጢአት፣ እርኩሰት፣ አመፅ፣ የምታዩት የምትሰሙት ውሏችሁ ክብድ ይላችኋል። በቃ ልጸልይ ስትል ራሱ ቤት የተሸከምክ ነው። ልክ በጌታ በኢየሱስም ስትል የሆነ ኮቴ ከኋላ ይሰማ፣ የሆነ ኮቴ ይሰማቸውና ልክ እንደዚህ ልክ ገና ሊቃወሙ በኢየሱስ ሲሉ የሆነ ነገር አረ ምንድነው ያስፈራኛል፣ አረ በስመ አብ ምናምን ይሉና ወዲያው ተቃውሟቸውን ያውቀው። ለምን ከበባ ውስጥ ነው ያሉት እነዚህ ሰዎች። አየህ ፍርሃት ከከበባ ግን ስትወጣ ፍርሃት አይደለም የምትለው። ልክ ሳምሶን ላይ ያ መንፈሱ ሲመጣበት እንደገነጣጠለው መንፈሱ ይወርድባችኋል፣ ትገነጣጠሉታላችሁ በኢየሱስ። ከዛ በኋላ አትፈራው፣ የዘር ማንዘር በለው የምን በለው የምን በለው ምን በላይ የመጣ በታች የመጣ እስቲ እገነጣጠለዋለሁ በለው እስቲ።
እገነጣጥለዋለሁ።
ማጃሳቶ እንዳረፋ ይሄ መንፈስ ውስጣችሁ ገባ።
አሜን።
እኔ impart አደርጋችኋለሁ። ይህን ኃያል የሚያደርግ መንፈስ ይኸውላችሁ እግዚአብሔር ይላል በዘካርያስ ምዕራፍ 12 ቁጥር 8 ላይ እንደዚህ የሚል ቃል አለ። በኢየሩሳሌምና በዳዊት ቤት ላይ የልመናንና የሞገስን መንፈስ አፈስ አሜን ብለው ውሰደው።
አሜን።
የልመና በሉት እስቲ፣ የጸሎት በሉት እስቲ፣ የሞገስ መንፈስ በሉት እስቲ።
የልመና፣ የሞገስ መንፈስ።
ከዛ ቶሎ አንብብልኝ። ምን ይላል ቀጥሎ? እናንተ ኃጢአተኞች እጆቻችሁ ምን አድርጉ? አንሱ።
ይኸውላችሁ አንሱ። በቃ ነፃ ከነ ተጨማልቀ ተጨማልቀ እግዚአብሔር ጋር አትቀርብም፣ አችልም። እጆቻችሁ በኃጢአት በክተዋል፣ ረክሰዋል፣ ገንተዋል፣ ሸተዋል። አንጹ። ከዛስ ሁለት ሀሳብ ያላችሁ እናንተ አንድ እግራችሁ ጌታ ቤት፣ አንድ እግራችሁ ዓለም ላይ ያለ፣ ልባችሁን ምን አድርጎ አጥሩ።
ልባችሁን አጥሩ።
ሁለት ጨዋታ የሚጫወቱ አሉ። በተለይ ይሄ ዘመንማ እግዚአብሔር ይሰውረን። በቃ እንዲህ ነው። መዝሙርም ይዘመራል፣ ዘፈንም ይዘፈናል። Church ም አሉ፣ ዓለም ውስጥም አሉ። በሁለት እግር ነው የሚጫወቱት። በኢየሱስ እንደ ፋሽን አሁን እየታየ እየመጣ ነው። በኢየሱስ ስም ይህን መንፈስ ከኢትዮጵያን ቤተ ክርስቲያን ላይ ገልብጬዋለሁ። በኢየሱስ ስም።
አሜን።
ምናምንቴ የሆኑ ልጆች እግዚአብሔር ቤቱን ያጠራል በናዝሬቱ በኢየሱስ ስም።
አሜን።
ምናምንቴ የሆኑ ልጆች፣ ምናምንቴ የሆኑ አገልጋዮች ማለት የማይሆን atmosphere church ላይ እየፈጠሩ ነው ያሉት። እግዚአብሔር በሰይፍ ይመጣል። እግዚአብሔር የሚባላ እሳት ነው።
አሜን።
ምነው አዲስ ኪዳን ነው። በደንብ ከእናንተ በላይ መጽሐፍ ቅዱስን በመቶዎች ለሚቆጠሩ ጊዜ አንብቤያለሁ፣ አውቃለሁ። ግን እግዚአብሔር የሚባላ እሳት ነው። ይቀልዳሉ። ሐናንያና ሰጴራን ግንባራቸው መጥቶ የጣላቸው ስለዋሹ ብቻ ነው። በጣም የእግዚአብሔር ቤት እኮ ወገኖች አስፈሪ ዘመን ላይ አይደለንም እንዴ? በጣም በቃ ሰው መልአክ የሚመስለው church ነው። ከ church ሲወጣ አውሬ ነው የሚሆነው። ስድብ እዚህ በርም ይጀምራል። ዛሬ በኢየሱስም አንደበትህን ጌታ የያዘልህ።
አሜን።
ስጋችሁን ቀድሱ ለእግዚአብሔር፣ ነፍሳችሁን ቀድሱ፣ መንፈሳችሁን ቀድሱት፣ እጃችሁን አንጹ። ከዛ አስቀጥሎ ምን ይላል?
ተጨነቁና እዘኑ።
ይኸውላችሁ ተጨነቁ፣ እዘኑ፣ አትደሰቱ፣ ዋይ ዋይ በሉ፣ አልቅሱ። ቀጥሎ ምን ይላል? አልቅሱ። ሳቃችሁ ወደ ሐዘን፣ ደስታችሁ ወደ ትካዜ ይለወጣል። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍ ያደርጋችኋል። እግዚአብሔር ያከበሩትን ያከብራል።
አሜን።
እንደፈለጋችሁ የምትሆኑ ነቢያት፣ ሐዋርያት የሚል ታርጋ ይዛችሁ በየሴት ጭን የምትጋደሙ የእግዚአብሔር ሰይፍ ይመጣላችኋል። በየልጃገረድ ጭን ውስጥ የምትጋደሙ፣ ከዛም በኋላ መታችሁ መድረኩን የምታቆሽሹ እግዚአብሔር በሰይፍ ይመጣል። ስለማቃቸው ነው። ከነሱ ከአንዳንድ ሐዋርያት፣ ነቢያት፣ ፓስተሮች ይልቅ ዓለም ውስጥ ያሉ ዘፋኞች ይሻላሉ። እነሱ ሊያደርጉ የማይችሉትን ኃጢአት ነው የሚያደርጉት እግዚአብሔር ቤት ላይ። ደስታችሁ ወደ ሐዘን፣ ሳቃችሁ ወደ ለቅሶ ይቀየር። ራሳችሁን በእግዚአብሔር ፊት አዋርዱ፣ ንስሐ ግቡ፣ ተመለሱ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ትዳር እያላችሁ በየቦታው የምትሄዱ፣ እጮኛ እያላችሁ 7 10 ቦታ የምትሄዱ ተመለሱ። ካልሆነም ሰይፍ ይበላችኋል። ደግሜ እነግራለሁ። እኔም ለምን አልሆንም? ሰይፍ ይበላናል። የእግዚአብሔር ቤት እንደ ቆሸሸ አይቀጥልም። እግዚአብሔር አገልጋዮችን ያጠራል፣ ህዝቡን ያጠራል።
አሜን።
እግዚአብሔር አምላክ ምስክሬ፣ አንዳንዶቻችሁ ውስጥ ማለት ነው ኃጢአትን የሚጸየፍ መንፈስ በኢየሱስ ስም ይግባባችሁ።
አሜን።
አንተ ጩና አሜን በል እስቲ።
አሜን።
እኔ የሆነ ልምምድ አለኝ ማለት አንዳንድ ጊዜ በጣም የማልገምታቸው ሰዎች አምረው ተውበው ጽድት ብለው ለብሰው ሰላም ሊሉኝ ሊያቅፉኝ ሲመጡ በተለይ ኃይለኛ presence ኡ ሲሆን እግዚአብሔር ምስክሬ ነው። ሶስት ጊዜ የኛ ቤተ ክርስቲያን እኔ ቅርብ የነበሩ ልጆች ልክ እኔ ከጸሎት ወጥተው Dad ብለው እቅፍ ሲያደርጉ ቆይ መጣው ብዬ ገባው፣ አስመለሰኝ። የሆነ መጥፎ ጠረን ከውስጣቸው ወጥቶ ወደ ውስጥ ይገባል። መጥፎ ጠረን ከውስጣቸው የወጣ ወደ ውስጥ ይገባል። እነዛ ሰዎች ደጋግሜ ነገርኳቸው። ሁሉንም ግን የዓለም ጎርፍ ይዟቸው ሄደ። የዛሬ ሳምንት አስታውሳለሁ። ልክ ከዚህ አገልግዬ በከባድ የእግዚአብሔር ክብር ውስጥ ነው የነበርኩትና ድንገት ከመኪና ወርደን ሰዎች ሰላም ሊሉኝ ሲመጡ ሰላም ስላቸው ወገኖቼ ከውስጣቸው መጥፎ ጠረን፣ ሀብታሞች እኮ ናቸው፣ በጣም የጸዱ ናቸው፣ በሰው አለባበስ በሚለው ጥርት ያሉ በጣም የሚያማምር ምናልባት ሽቶ የተቀቡ ናቸው። ልክ ገና ሲያቅፉኝ አቅለሸለሸኝ። Immediately ቤት ሮጬ የገባው አስመለሰኝ። በዚህ ደረጃ ኃጢአትን የምትጸየፉበት እሳት ይግባ።
አሜን።
ጩና ዘለ አሜን ብለው ውሰድ።
አሜን።
እኔ ወስኛለሁ፣ እኔ ቆርጫለሁ፣ እኔ ጨክኛለሁ። ለእግዚአብሔር ልኖርለት፣ ለእግዚአብሔር ላድርለት፣ ለእግዚአብሔር ልሞትለት። ከኔ ጋር የጨከነ ጮሆ አሜን ብሎ ይውሰድስ።
አሜን።
ቁጭ በሉ። በጣም ብዙ ጊዜ ነው የሚገርም። እኔ አንዳንድ ጊዜ ሁሉ እሳቀቃለሁ። ወደ ላይ ወደ ላይ ነው። አረ ጌታ ሆይ እባክህ ለአእምሯቸው እንኳን ተጠንቀቅ። እግዚአብሔር ጉዳዩ አይደለም። ወደ ላይ ወደ ላይ ብረደገባሳ ታካቫ ማቻቲ ካፋ።
አሜን።
በናዝሬቱ በኢየሱስ ስም ውስጣችሁ ለእግዚአብሔር የመለየት እሳት ይግባባችሁ። የንጽህና እሳት ይግባባችሁ። የቅድስና እሳት ይግባባችሁ። እግዚአብሔርን የመፍራት እሳት ይግባባችሁ። የጽድቅ እሳት ውስጣችሁ ይንደድ። ይንዳኪዳ ብራዴ ደበሴ። አንዳንዶች ታያላችሁ እንደ ቀድሞ መስሏችሁ እንደ ቀድሞ ለማውራት ስትጀምሩ የሆነ የሚከለክላችሁ ኃይል እንደ ቀድሞ ልትደባለቁ ስትሉ የሚገፋችሁ መለኮታዊ አቅም ውስጣችሁ ላይ መንደድ ይጀምራል በኢየሱስ። እግዚአብሔር እንደዚህ ይለኛል፣ ጨካኝ ልጆቼን አስነሳለሁ ይለኛል። ጨካኝ ልጆቼን አስነሳለሁ ይለኛል። ቆራጥ ልጆቼን አስነሳለሁ ይለኛል። ውይ ግድ የለም ጮኸ አሜን በል እስቲ። የኔት ፋራ ሊሉሽ ይችላሉ። ያልገባሽ ሊሉ ይችላሉ። እቺ ገገማ ሊሉሽ ይችላሉ። ገገማውማ ሌላ ነው፣ ፋራውማ ሌላ ነው። አንተነ እውነተኛ አራዳ፣ በመገኘት ውስጥ ያለ፣ በህልውና ውስጥ ያለ አንድ ሰው ጮኸ አሜን ብሎ ይውሰድ እስቲ።
አሜን።
ትላንትና ሌላ ልትሆኑ ትችላላችሁ። ትላንት ምንም ልትሆኑ ትችላላችሁ። ማንም በክርስቶስ ቢሆን እነሆ አዲስ ፍጥረት ነው፣ አሮጌው አልፏል። እንዳትወጡ የሚያደርጋችሁ ሰንሰለት ከእግራችሁ ላይ ቆርጬዋለሁ ዛሬ ማታ፣ ቆርጬዋለሁ ዛሬ ማታ፣ ቆርጬዋለሁ ዛሬ ማታ። ውሃ ግድብን እንደሚያፈርስ እግዚአብሔር ጠላቶቼን አፈረሰ ተብሎ እንደተጻፈ ግድብ ሆኖ በፊታችሁ የቆመ ነገር ዛሬ ማታ አፍርሼዋለሁ፣ አፍርሼዋለሁ፣ አፍርሼዋለሁ። ወደ እግዚአብሔር ቅረብ በሉት እስቲ። ወደ እግዚአብሔር ወደ እግዚአብሔር ቅረቡ፣ እሱ ወደ እናንተ፣ ሰይጣን ከናንተ ይሸሻል፣ እርኩሰት ከናንተ ይሸሻል፣ አመፅ ከናንተ ኃጢአት ከናንተ ውሻ ወደ ትፋቱ እንደሚመለስ፣ እሪያ ከታጠበ በኋላ እንደገና ጭቃ ውስጥ እንደሚመለስ፣ ሕይወታችሁን የደርሶ መልስ ያደረገ አውሬ በኢየሱስ ስም ዛሬ ማታ ወግቼዋለሁ፣ ወግቼዋለሁ በኢየሱስ ስም።
ቅረብ። ይሸሻል፣ ይሸሻል። አሜን። አሜን።
እየታጠበ ጭቃ፣ እየታጠበ ጭቃ። ውሻ ወደ ትፋቱ ማለት ወደ አስመለሰው፣ ወደ አስታወከው። ዓለም ማለት ያስታወከው፣ ያስመለስከው፣ ያ ግማት፣ ያ ሽታ እንደገና ሊበሉ የሚሄዱት። ከዓለም ምንም ትርፍ የለም። ዓለም ላይ የሚቀርብን አንዳች ነገር የለም። እኔ በዓለም ደልቶኝ ከምኖር በጌታ ቤት ባዶኝ ብኖር ይሻለኛል። ጌታ ምስክሬ ነው። ፍሪዳና ጮማ በዓለም ደልቶኝ፣ እኔ ከልቤ ነው ማውራችሁ፣ ከልቤ ነው ማውራችሁ፣ የልቤን ነው ማውራችሁ። በዓለም ፍሪዳ እየቆረጥኩ፣ ጮማ እየቆረጥኩ፣ የወይን ጠጅ እየጠጣሁ፣ የዚህ ዓለም ነገር ከብሮኝ ከምኖር ጌታ ቤት ቆሎ እየበላሁ ውሃ እየጠጣሁ ችግር የለው። መንግስተ ሰማያት ለዘላለም እዛ የምኖርበት ዘመን ይመጣል በኢየሱስ ስም። ደግሞ ጌታን ብለህ ምንም የሚቀርብ ነገር የለም። ከጌታ ቤት ወጥተው ማን አማረበት? አመዳም ነው የሆኑት። ወዛቸው ሞገሳቸው ሁሉ ጠፍቶ አመድ ነው ከላያቸው ላይ የሚበነው። እዩዋቸው። ወደ እግዚአብሔር ቅረብ፣ እሱ ወደ አንተ ይቀርባል በሉት እስኪ።
ወደ እግዚአብሔር ቅረብ፣ እሱ ወደ አንተ ይቀርባል።
ጸሎት ባለፈው ነግሬያቸዋለሁ። በቤት ውስጥ revival ያመጣል፣ የግል revival፣ በአጥቢያ ያመጣል revival፣ በከተማ ደረጃ revival ያመጣል፣ በዞን ደረጃ revival ያመጣል፣ በክልል ደረጃ revival ያመጣል፣ በሀገር አቀፍና በዓለም አቀፍ ደረጃ revival ያመጣል።
አሜን።
ስለ አንድ ሰው ልንገራችሁ፣ ደቡብ ኮሪያ ውስጥ ስለተነሳ ፓስተር ያንግቾ ስለሚባለው ሰው። በጣም ጥቂቶች ነበሩ። እግዚአብሔር የጸሎትን መንፈስ ውስጣቸው ከተተና ቀሰቀሳቸው። ጌታ ሆይ እስከ መቼ ነው በዚህ አባል ምናምን ምናምን ምንቀጥለው ብዬ ስጮህ አለ እግዚአብሔር በቁጣ ድምፅ ወደ እኔ መጣ። መጀመሪያ ራስን አንጻ የሚል ድምፅ ሰማሁ አለ። ራሴን አነጻው፣ ንስሐ ገባው። በእግዚአብሔር ወድ የጸሎት revival ተጀመራል። የ church ኣቸው member 800 ምናምን ሺህ ነው በአንድ ከተማ። አውሮፓ ብቻ ምናምን ወደ 10,000 church plant አድርገዋል። ምድሪቱ ላይ የጸሎት revival ወረደ። ምድሪቱ በኢኮኖሚ በፖለቲካ ተባረከች በአንድ ሰው ምክንያት። አሁን በቅርቡ ወደ ጌታ ሄዷል። እንግሊዘኛ በአግባቡ እንኳን መናገር እኮ አይችልም ነበረ፣ ግን ዓለምን shake አድርጎት ለነገስታት ለምን አሜሪካን ሀገር ተጋብዞ ሄዶ chicken ብሎ ለመጥራት ኩኩሉኩ አለ። ቋንቋ ነው ማይችለው፣ ግን ክብር አለበት። ይሄ የጸሎት እሳት ቤት ይግባ በኢየሱስ። ናይጄሪያ የምትባለው አገር ታውቃላችሁ። በጣዖት፣ በጥንቆላ፣ በመተት፣ በክፋት still እስካሁን የተጥለቀለቀች ምድር ናት። እግዚአብሔር አንድ ሰው አስነሳ። Archbishop ቤንሰን ኢዳሆሳ የሚባል ሰው። ይሄ Archbishop ቤንሰን ኢዳሆሳ የሚባለው ሰው እግዚአብሔር ልቡን ቀሰቀሰው። በቃ አንድ ሰው። ዛሬ እግዚአብሔር ሳምሶንን በዳንና በኤሽታኦል ሸለቆ ውስጥ ሊያነቃቃው ጀመር ተብሎ እንደተጻፈ የሚያነቃቃ የጸሎት ቅባት፣ የጸሎት መንፈስ በኢየሱስ ስም ይውደቅባችሁ፣ ይውረድባችሁ በኢየሱስ ስም። በዚህ ሰው ላይ እግዚአብሔር እሳት አመጣበት። ከዛስ ጾም አወጀ፣ በጋራ አወጁ። እሳቱ ነደደ፣ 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 ምድሪቱን አጋያት። አሁን ናይጄሪያ ውስጥ የእነ አዲቦዬን church ተመልከት። ቁመቱ 5 ኪሎ ሜትር የእግዚአብሔር ሰው፣ ጎኑ 3 ኪሎ ሜትር። Look፣ እኛ እዚህ በ3 እና በ5 ሺህ፣ ኢትዮጵያ ውስጥ 10,000 member ያለው church ኢትዮጵያ ውስጥ የለም። 3 ኪሎ ሜትር ጎኑ፣ 5 ኪሎ ሜትር ቁመቱ የእነ አዲቦዬ church አለ እስካሁን ድረስ። በቀን አምስት ፕሮግራም ነው የሚያደርገው።
እሳት ይግባብ በኢየሱስ ብራታ ካቴራ ባባያ። እስቲ አንድ ሰው እሳት ይበል እስቲ እባክህ።
እሳት።
Brother፣ እኔ የሚረካ ልብ የለኝም። ወይ ወይ ወይ፣ እኔ እውነቴን ነው የምላችሁ። አሁን ሰው ቁጭ በሉ እስቲ፣ ስም በመጥራት ምን በመጥራት በጣም እኔ ስም የመጥራቱ ቅባቱ ከኔ ወስዶ ለእናንተ ይስጣችሁ። እኔ አልፈልገውም። እኔ ሌላ የተራብኩት ነገር አለ። እኔ የተጠማሁት ነገር አለ። ውዳንዳ ሪዝ ወታካታካ አንድ ሰው ጮ ዘሎ አሜን ይበል እስቲ እባክህ። ውይ ቁጭ በሉ እስቲ። 5 ኪሎ ሜትር በሶፍት አንተ ዝም ብለህ ተኛ እያንኮራፋ ጸልይ ሲባል ወሬ ብቻ። አንድ አስተዋጽኦ እኮ የለም። ጹም አይጾምም። አውራ 10 ሰዓት ያወራ። አሁንማ እቺ church ነክተናል። በጌታ የምወዳችሁ ወንድሞቼም እህቶቼም በጌታ ልጆቼ፣ አሁን ጌታ አይናችንን ከፍቷል። እንመሽጋለን፣ ክብር ይዘን እንወርዳለን።
አሜን።
ንገሩት፣ ቀልድ ከዚህ በኋላ በቃ በሉት። አጠገባቸዋለሁ።
ቀልድ ከዚህ በኋላ በቃ።
እድሜ አይበላም በለው እስቲ።
እድሜ አይበላም።
እስቲ በቃ በሉ እስቲ በቃ። ኢየሱስ ጌታ ነው።
አሜን።
ያ እሳት ነው። ቤንሰን ኢዳሆሳ ላይ የወረደው እሳት ነው። እና አዲቦዬ ላይ እነ ዴቪድ ኦየዴፖ ቸርቻቸውን ወደ 100,000 ሰው ይዛ በቀን አምስት ፕሮግራም ያደርጋሉ። ኦለ አለ አዝወዘን አዝአዛ አልበረዳዘ ደለብረዘግረቦስ ይሄ ልሳን ጩና አሜን በል እባክህ። ሬዶ ሶቶኒፋ እስቲ የጸሎት እሳት በሉ እስቲ የጸሎት እሳት። ጉልበቱን ያዙልኝ፣ አጠገባችሁ ያለውን ሰው ያዙ። ወደነ ለበገዘበ ከደ እደ እደ ኦ ዝገት እለከውስ እለከውስ አንዱ ውስፓ ሊ ብረት ከሲ ቶይተተይ ጉንዶ ረሴ ፓይላ ዘይ ወይቶ ኩንዴ ረሴፓ ዳይኒኮ ሳቢያንቴ ካላልዲሽ ጉልበታችሁ ላይ እሳት ገባ በኢየሱስ። ጩና እሳት በሉ እስቲ እሳት። ዘመናችሁን ሁሉ ታሪካችሁን የሚቀይር እሳት ይዛችሁ ትወጣላችሁ።
አሜን።
አሜን አሜን።
ሳካታራባስ።
ቁጭ በሉ። ያን የጥንቆላ ምድር፣ ያንን የጣዖት ምድር አናወጧት። እንዲህ እንዲህ ቤንሰን ኢዳሆሳ በዓለም ላይ ያልረገጠበት ሀገር የለም። በወንጌል ያልዳሰሰው ያልገባበት ምድር እስቲ የለም በሉ እስቲ። ጥቁር ነው ግን ነጮች መካከል ሄዶ እነ ቤኒን ላይ እጁን የጫነው ነጫጮች ላይ ትልልቆቹ ላይ ሊያዩት ሁሉ ይጓጉ ነበር። እንደ ጥቁር እኮ ነው እሱ። የሆነ ቀሚስ ለብሶ ይመጣል፣ ግን ክብር ለብሶ ይመጣል።
አሜን።
አዲኮታ አዲኮታ ኦዳንቴ ያ እሳት እነ አዲቦዬ በሉ፣ እነ ኦየዴፖ፣ እነ ፓስተር ክሪስ በሉ፣ እነ ቲቢ ጆሹዋ በሉ፣ ትልልቅ የእግዚአብሔር ሰዎች በሙሉ እዛ ናይጄሪያ እናንተ በቲቪ የምታውቁትን ነው የምታውቁት። እነ ፓስተር ላዝራስ የሚባሉ አሉ። አዳራሽ የማይበቃቸው ዝም ብሎ ሜዳ ላይ የሚያመልኩ አዳራሽ አይችላቸው ማለት መጨረሻው አይታይም። ምድሪቱን አጥለቀል አንድ ሰው ተነስቶ እስቲ አንድ ሰው እስቲ በቃ እሳት ያለበት፣ ክብር ያለበት፣ የሰማይ ሽታ ያለበት በኢየሱስ ስም ይሄ የ revival እሳት ያገኛችሁ።
አንድ ሰው። አሜን። አሜን።
እስቲ በእግዚአብሔር ፊት በሉ እስቲ።
በእግዚአብሔር ፊት
ሞገስ ያለው ጸሎት በሉ እስቲ።
ሞገስ ያለው ጸሎት።
የሚሰማ ጸሎት በሉ እስቲ።
የሚሰማ ጸሎት።
ዮሐንስ ወንጌል 14 ቁጥር 12 ላይ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እሱ ደግሞ ያደርገዋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁ፣ አብን ስለ ወልድ እንዲከብር በምን የምትለምኑትን በስሜ ምን አደርጋለሁ?
በስሜ የምትለምኑትን ሁሉ አደርገዋለሁ።
ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ በመላእክት ስም ይላል ወይ?
እኔ አደርገዋለሁ።
አይለ። በጻድቃን ሰማዕታት ይላል ወይ? አይ። በነገስታት ስም ይላል ወይ? በሰማይ ቢሆን በምድር ቢሆን ከምድር በታች ቢሆን የተከበረ ስም አለ። መጽሐፉን የፈታ ማተሙን የፈታ አንድ የገነነ ስም አለ። ኢየሱስ በሉ እስቲ ኢየሱስ። ሞገስ ያለው ጸሎት እስቲ ኢየሱስ በሉ እስቲ ኢየሱስ። እስቲ ኢየሱስ በሉ እስቲ።
ኢየሱስ።
ስሙን የሚጠራ ምን ይሆናል? ይድናል። በስሜ አለ ማናቸውንም ነገር ብትለምኑ እኔ አለ እሰማል፣ አባቴ ያደርግላችሁ። ከስሙ ውጭ የሚጸለይ ጸሎት በሙሉ ከጣራ አያልፍም፣ ከዚህ ቆርቆሮ አያልፍም። እስቲ ስሙ በሉ እስቲ።
ስሙ።
እስቲ ኢየሱስ በሉ እስቲ።
ኢየሱስ።
ጉልበት ሁሉ ምን ይሆን የሚሆንለት የሚንበረከክለት፣ ምላስ ሁሉ ምን የሚሆንለት ጌታ ነው የሚልለት። አንድ ሰው ጮ ኢየሱስ ይበል እስቲ ኢየሱስ። እስቲ።
ኢየሱስ በሉ እስቲ። ኢየሱስ። ማርቆስ ወንጌል 11 ከ20 እስከ 24 እስቲ ቶሎ አንብብልኝ። በ10 ደቂቃ ውስጥ ነው የምጨርሰው። ማርቆስ ወንጌል ምዕራፍ 11። ማለዳ ሲያልፉ በለሲቱ ከስራ ደርቋ። ዛሬ ማታ ከህይወታችሁ ላይ አላስፈላጊ የሆነው ነገር በኢየሱስ ስም አድርቄዋለሁ።
አሜን።
በኢየሱስ ስም አድርቄዋለሁ።
አሜን።
ምን ይላል ቀጥሎ?
ጴጥሮስም ትዝ ብሎት መምህር ሆይ፣ እነሆ የረገምካት በለስ ደርቃለች አለው።
እሺ።
ኢየሱስም መልሶ እንዲህ አለው፣ በእግዚአብሔር እመኑ።
በእግዚአብሔር ምን ሆኑ? እመኑ። ከዛስ? እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ምን ቢሆን?
ቢያምን
ቢያምን። ከዛስ ቀጥሎ ምን ይላል? በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ሂድ ቢል አንድ ሰው ጮሆ አሜን ብሎ ይውሰድ እስቲ።
ይሆንለታል። አሜን።
ንገሩት፣ ሞገስ ያለው ጸሎት በሉት እስቲ።
ሞገስ ያለው ጸሎት
የእምነት ጸሎት ነው በሉት እስቲ።
የእምነት ጸሎት ነው።
እግዚአብሔር የሚመልሰው ለእምነት ነው በሉት እስቲ።
እግዚአብሔር የሚመልሰው ለእምነት ነው።
ዛሬ አንድ ሰው ልባርክ፣ የእምነት መንፈስ ይግባባችሁ።
አሜን።
የእምነት እሳት አያያያያያያ በእምነት የአንበሳን አፍ እንደዘጉ፣ በእምነት የባድን ጭፍሮች እንዳባረሩ፣ በእምነት እግዚአብሔር የእምነት አርበኞችን ያስነሳልናል።
አሜን።
በእምነት የሚለፈልፉ አይደለም፣ በእምነት ስራ በስራ የተገለጡ። እኔ አንዳንድ ጊዜ ያስቀኛል። Faith movement ይላሉ። Faith movement ሳይሆን movement ኡ የፍርሃት movement ነው። አሁን አልሞትም አልሞትም አልሞትም፣ ፍርሃትን ሞትን ፈርቶ ነው። ትሞታለህ። Faith እሱ አይደለም። Faith አልሞትም አልሞትም አይደለም። በህይወት እኖራለሁ፣ ስኖር ግን የእግዚአብሔርን ፍቃድ ለማድረግ እኖራለሁ እንጂ አልሞትም። ለምንድን ነው የማትሞተው? አንዳንዱ የ faith movement ሳይሆን የፍርሃት movement ነው። የሰው መኪና ስታይ ወሰድኩ፣ የሰው ቤት ስታይ ወሰድኩ። እሱ የሌብነት movement ነው። እየሰማ ነው። እና እስቲ የኔ መኪና ውሰድ። ሃሌሉያ። እስቲ አንድ ሰው ውይ በል እስቲ። እውነተኛው የ faith እሳት ይግባባችሁ።
አሜን።
ተራራን የሚነቅል፣ ችግር ሲያይ የማያለቅስ ሰው ምን ማለት ነው? Faith ማለት ችግሩ ያለ፣ መከራው ያለ፣ በሽታው ያለ፣ ከበሽታው በላይ አምላኬ ትልቅ ነው፣ ረግጬው አልፋለሁ። ኢየሱስ ጌታ ነው።
አሜን።
Faith ማለት ነባራዊ ነገርን መካድ ማለት አይደለም። ግን ምንድን ነው መሰለህ፣ በሽታ ሊኖርብህ ይችላል። ችግር አለ፣ በሽታ አለ። ግን አምላኬ ከበሽታው በላይ፣ ከችግሩ በላይ። እስቲ በላይ ነው በሉ እስቲ።
በላይ ነው።
የእምነት እሳት በኢየሱስ ስም በውስጣችሁ ይቀጣጠልባችሁ።
አሜን።
እስቲ ሞገስ ያለው ጸሎት በሉ እስቲ።
ሞገስ ያለው ጸሎት።
አንድ ልጨምርና ልጨርስ። አንደኛ ዮሐንስ ምዕራፍ 5 13 እና 14 በስሙ ጸልዩ፣ በእምነት ጸልዩ፣ ከዛስ እንደ ፈቃዱ ጸልዩ። ምን ይላል? የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፍቃዱ በኢየሱስ ስም ፍቃዱን የመጠየቅ እሳት ይግባባችሁ።
አንዳች ብንለምን አሜን።
ሞገስ ያለው ጸሎት በእግዚአብሔር ፊት እንደ ፍቃዱ የምንጸልየው ጸሎት ነው። አንድ ሰው ያለ እግዚአብሔር ፍቃድ ሲጮህ ቢውል ቢያድር ጠብ የሚል ነገር የለም። ፍቃዱ ደግሞ እንዲኖራችሁ ከፈለጋችሁ ቃሉ በእናንተ ውስጥ በሙላት መኖር አለበት። ምክንያቱም የእግዚአብሔርን ፈቃድ የምታውቁበት manual የእግዚአብሔር ቃል ነው። እስቲ ስሙ በሉት እስቲ።
ስሙ።
እምነት በሉት እስቲ።
እምነት።
የእግዚአብሔር ፍቃድ በሉት እስቲ።
የእግዚአብሔር ፍቃድ።
ከፍ አድርጉ ሁለት እጆቻችሁን፣ ሶስት ጊዜ አሜን በሉና ውሰዱ ውስጥ።
አሜን።
ሁለት፣ ሶስት።
አሜን። አሜን።
ከዚህ ማታ ጀምሮ የጸሎት እሳት ቤታችሁ ላይ ይቀጣጠል፣ ይቀጣጠል፣ ይቀጣጠል።
አሜን። አሜን።
አንድ ደቂቃ በልሳኖቻችሁ ጸልዩ እስቲ። ማቼ ካራሳቲያ ካፎታ። የጸሎት እሳት፣ የጸሎት እሳት፣ የጸሎት እሳት። እስቲ ጩና እንደዚህ በሉ፣ የጸሎት እሳት በሉ እስቲ። ድገሙና በሉ አሁንም እስቲ። ለመጨረሻ በሉ እስቲ። በጌታ በኢየሱስ ስም ከዚህ ቀን ጀምሮ አንዴ ከፍ አድርጉ ልባርካችሁ። አባት ሆይ፣ የጸሎት ዘይት፣ ቃልን የመብላት ዘይት፣ revival የሚያመጣ ጸሎት፣ ለውጥ የሚያመጣ ጸሎት፣ ተጽዕኖ የሚያመጣ ጸሎት፣ ሞገስ ያለው ጸሎት በቤታቸው ላይ ይቀጣጠል።
አሜን። አሜን። አሜን።
አሜን ለሚል አሜን በኢየሱስ ስም ሆነለት።
አሜን።
ከዚህ ማታ ጀምሮ ታያለህ። ጓደኛ ሰፈር የሚቀይሯል። እዛው በጸበል ምን ይሉ፣ ዞር በል ወደዛ ሚሉ። አሜን አሜን አሜን። በቃ ድንበራችን ከዚህ በኋላ። አንድ ጊዜ የዳዊት ኃያላን መጥተው እስራኤልን ሊወጉ መጡ ይላል። እርስ በርሳቸው ወንድም ከወንድም ጋር ሲጨፋጨፉ አንድ ልባም ሴት መጣችና አለች፣ እንደዚህ አለችው የሰራዊቱን አለቃ፣ ለምንድን ነው እርስ በርሳችሁ የምትጠላለቁት? እግዚአብሔር አይምሯን የከፈተላት። ማንን ነው የምትፈልጉት? አረ እኛም በመካከላችሁ የምንፈልገው አንድ ሰው ብቻ ነው።
ለምን? እሱ በዳዊት ላይ የተነሳ ሰው ነው እና ምን ችግር አለው ታዲያ? ለሱ ብላችሁ ነው የሁሉ እልቂት? አያስፈልግም፣ ራሱን እንሰጣችኋለን አለች። ጭንቅላቱ ማለት ነው። በአንድ ሰው ምክንያት ለምን ሰው ያልቃል አለችና ገባችና ለሀገሩ ሰዎች አስተባብራ፣ እች የሚገርም ቅባት ነው ያለባት። እንዲህ ወንድማማች ለምን ህዝብ ያልቃል? አንድ ነገድ ከሚያልቅ ለምን አንድ ሰው አናስ? Okay፣ አንገቱን ቆርጠው የምትፈልጉት ይሄንን ነው። ከእንትኑ ከቅጥሩ ማዶ ወረወረችላቸው። ዛሬ ቅጥር የሚለየዋል።
Yes, አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ድንበር ላይ ያለው በሉ እስቲ።
ድንበር ላይ ያለው፣ ሰፈር ላይ ያለው፣
ሰፈር ላይ ያለው በሉ እስቲ። ጩና አሜን በል።
አሜን።
ሃሌሉያ። በቃ ከሩቅ ያው የምትፈልገው ይሄን ነው። ጣል አድርገህ ሀገር ላይ ሰላም አወረደች። ታውቃላችሁ፣ እኔ በተለይ ነገስታት የነገስትን ይሄ የመሳፍንትን መጽሐፍ እንደገና ደግሞ በመደዳ በመደዳ አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ አንደኛ ነገስት፣ ሁለተኛ ነገስት፣ አንደኛ ዜና ሁለት ቢያነቡ በጣም እመክራለሁ። መሳፍንት መጽሐፍ ላይ የሆነ ታሪክ ታለቃላችኋል። በአንድ ሴት ምክንያት፣ በአንድ ሴት ምክንያት፣ በአንድ ሴት፣ ለዛውም ጋለሞታ እኮ ናት። በአንድ ሴት ምክንያት አንድ ሰው አገባት። ቢንያማዊ የሆነ ሰው አገባት። እሷን አግብቷት አባትየው የእሷ የልጇ አባት አትመለሱ ዛሬ እባክህ ቤቴ ቆይ ሲል አይ እንመለሳለን ብሎ መሸ። ሲሄዱ መንገድ ላይ መሸባቸው ይላል። በደንብ ይሄን አስተውላችሁ ስሙኝ። የሀገራችንን ታሪክ ላመጣለን። እየሄዱ መንገድ መሸባቸውና አንድ ቤት አደሩ። የዛ አካባቢ ምናምንቴ ሰዎች መተው ይላል፣ መተው ይላል። አሁን የገባውን እንግዳ ሰው አውጣው፣ እርኩሰት ሊያደርጉበት ማለት፣ አረ አይሆንም፣ እሱን ከምትነኩትማ የእሱ ቁባት አለች ብለው ሚስቱን አውጥተው ሰጡ። ሲወረውሩ ሌሊቱ ሙሉ ሲገናኟት አደሩ ይላል። በንጋታው መታ ሞተች ይላል እዛው በራፍ ላይ። ባል ደግሞ አገር ሰላም ነው ብሎ ከእንቅልፍ ሲነሳ ሲያያት ሞታለች። ተነሽ እንሂድ ይላታል፣ ሞታለች። በአህያው ጭኖ ይላል ወደ ሀገር ወስዶ 12 ቦታ ከፋፍሏት ለ12ቱ ለእስራኤል ነገድ ላ ከዛ ምንድን ነው ብሎ የእስራኤል የ12ቱም ነገድ ሆ ብሎ መጡ። ማን ያደረገው? እንደዚህ እንደዚህ ነው። በአንድ ሴት ምክንያት አንድ ነገድ እምሽክ ብሎ አለቀ። አንድ ነገድ ሙሉ። ኢትዮጵያ ውስጥ እንዲህ እንዳይሆን በአንድ ሰው ምክንያት የተነሳ ጸብ ነገድ ፈጀ። እግዚአብሔር ምድራችን ላይ ያለውን ጦርነት በቃ ይበል።
አሜን።
በተወሰኑ ሰዎች በተፈጠረ ችግር ነገድ እኮ ነው ማለት መጨረሻ ላይ እግዚአብሔር ነው አረው አንድ ነገድ ያልቅ ነው ቅሬታ አስቀሩ ብለው ትንሽ ሰው እስኪቀር ገብቷቸዋል መላችሁ። ጌታ አይናቸውን ይክፈተው።